ክቡር አቶ ገዱ እንደገለጹት በርካታ ጉዳዮች ታይተዋል። Process ኡንም አስረድተዋቸዋል። እዛ ላይ አልመለስበትም። እንደ outcome የወጣው ትናንትና በ Secretary of Treasury website ላይ የወጣው የጋራ statement ነው። ህግ አይደለም እሱ፣ press statement ነው። በጋራ የተጻፈ ነው ማለት ነው። Agreement ተደርጎ የሚገለጸው እዛ ውስጥም እኮ ማንበብ ትችላላችሁ። እዚህ ውስጥ የተገለጹት ነገሮች subject to change depending on final agreement ነው። አመላካቾች ናቸው። ምን ምን ቀሪ ጉዳዮች ተካተዋል፣ ምን ምን ቀሪ ጉዳዮችን እንፈታለን የሚለውን፣ ማለት በህግ ማዕቀፍ ውስጥ በስለው በደንብ ያልተፈቱ እነኚህ ጉዳዮች ስለነበሩ አፈታታቸው እዛ ውስጥ ነው ተመላክቷል። ከዛም ደግሞ በፊት ከተፈቱ ጉዳዮች ጋር አንድ ላይ አቀናጅቶ የ operation እና filling rules and guidelines የሚባለውን ለማዘጋጀት የሚያመላክት ነው ማለት ነው። በ2 ቀን ውይይት ውስጥ በጣም የተሳካ ውይይት ነው። ስምምነቱ የውሃ አለቃቀቅ ይታመናል ወይ በኋላ ልምጣበት ስለተጠየቀ እና ይሄ አሁን ባስቀመጥነው schedule መሰረት ከሚቀጥለው ሳምንት ጀምሮ የህግ ሙያተኞች ይህንን የቴክኒክ ውጤት ይወስዱና ወደ ህግ አጻጻፍ ለውጠው እንደተባለው January 28 29 እዚህ የውጭ ጉዳይ ሚኒስትሮች ሌሎችም በጋራ ያዩታል ማለት ነው። ይሄ በትክክል balance ባለው ሁኔታ የኢትዮጵያን ሉዓላዊ ጥቅም በማይጎዳ መልኩ፣ የታችኛው ሀገሮች ደግሞ significant harm ወይንም ደግሞ ጉልህ ተጽዕኖ በማያመጣ መልኩ የዚህ የ technical ኡን ውጤት ወስዶ በደንብ ተዛምዶ የሚጻፍ እና የሚዘጋጅ document ነው ማለት ነው። ስለዚህ የሚቀሩ ስራዎች እንዳለ ልትገምቱ ትችላላችሁ። በስጋት ደረጃ እሱንም ወደኋላ ላቆየው፣ ኢትዮጵያና ሱዳን እንደተባለው አቋም የተለወጠ ነገር የለም። ሁሉም ለየራሱ ነው የሚከራከረው። ሁሉም የራሱን ጥቅም ለማስከበር ከዚህ ውይይት diminishing return እንዳይኖር በትክክል ተገንዝቦ የየራስን ብሔራዊ ጥቅም የማስከበር፣ የውሃ አጠቃቀምን ፍትሐዊ እንዲሆን የማድረግ ነው። ድሮ የምንታገለው ፍትሐዊ የሚለውን ራሱ እንዲቀበሉ ነው። አሁን የአጠቃቀሙን ሁኔታ equitable እንዲሆን የማድረግ ስራ ነው ማለት ነው። በግድቡ ምክንያት በታዛቢነት፣ አዎ፣ እንግዲህ አራቱ technical ውይይቶች ላይ በታዛቢነት ተቀምጠዋል። አራቱም ላይ እንደ process ሲታይ ታዛቢዎች ምንም መመልከትና ማዳመጥ፣ የራሳቸውን note መያዝ እንጂ በስብሰባ ውስጥ እንኳ አይናገሩም ነበር። እዚህ የነበረው platform በውጭ ጉዳይ ሚኒስትሪዎች ደረጃ ስለሆነ፣ በመንግስት ደረጃ ስለሆነ ለሚቀጥለው አንደኛ assess progress ነው። የተደረገውን ውጤት assess ያደርጋሉ። ከዛ በኋላ ደግሞ ለሚቀጥለው ወደ ውጤት እንዲመጣ፣ ወደ ማጠቃለያ እንዲመጣ guidance ሲሰጡ ነው የቆዩት እና መጨረሻም ላይ የተደረገው የአራቱ ውጤት ታየ። በቀሪ ጉዳዮች ላይ የቀሩት 95% በላይ የተፈታ ስለሆነ ወደሚቀጥለው step እንዲሄድ guidance ሰጡ ማለት ነው። Guidance ኡ ያው ከየሀገሩ ሶስት ሶስት የህግ ሙያተኞች ተዋጥተው በሚቀጥለው ሳምንት ካርቱም ላይ ይገናኛሉ፣ የ draft ያዘጋጃሉ ማለት ነው። Process ኡ ይሄንን ነው የሚመስለው። በተጨማሪ ክቡር አቶ ገዱ ከጠቀሱት በተጨማሪ ማለት ነው። የሐምሌና የመስከረም ጉዳይ የኢትዮጵያን hydrology ለሚያውቅ ሰው፣ ትንሽ የ hydrology ወይም የጂኦግራፊ እውቀት ላለው ሰው ብዙ አስቸጋሪ አይደለም። አንዳንዶቹ ነገሮች በትክክል ካለመረዳት የሚመጡ ናቸው። ለምንድን ነው ይህን የምለው? የኢትዮጵያ ወንዞች ፍሰታቸው ሐምሌ ነሐሴ ላይ ያበጠ ነው። ብዙ ውሃ የሚያልፈው በዛ ጊዜ ነው።
መስከረምም አንዳንዴ ሙሉ ይቆያል። ይሄ አይደለም የምታውቁት የእኛ ወንዞች ሃይላንድ ላይ ያሉት። ወደ ደቡብ ስንሄድ ለየት ይላል። ወይም እዚህኛው ላይ ከማዕከላዊና ወደ ምዕራብ፣ ወደ ሰሜን ምዕራብ፣ ደቡባዊ ምዕራብ ያሉት unimodal ነው ያላቸው። Unimodal ማለት 8-9 ወር በጣም ዝቅተኛ ፍሰት ይኖራቸውና ክረምቱ ሲመጣ ከሰኔ ጀምሮ በከፍተኛ ደረጃ ዝናብ ስለ concentrate አድርጎ ስለሚወርድ ትልልቅ ወንዞች አሉን። በዛ ውስጥ ፍሰቱ በበቂ ሁኔታ ይጨምራል። በነገራችን ላይ ግድብ የሚሰራው በዛ ጊዜ የሚፈሰውን ብዙ ውሃ ለማቆየት ነው እንጂ ዝም ብሎ infrastructure ለመስራት አይደለም። እዛ ጋር ያለውን ውሃ እንዲጠራቀም ይደረግና በቀሪ ወራት የሚመጡት ላይ ተጨማሪ ሆኖ እየተተነተነ ይለቀቃል። Therefore uniform የሆነ flow ይኖረዋል ማለት ነው። እንደዛ ሲሆን reliable ወይንም ደግሞ የተመጣጠነ የ energy ማመንጨት ይኖራል ማለት ነው። አለበለዚያማ ግድቡም አያስፈልግም ነበር። በሌላ ጊዜ ውሃው በደንብ የተሰራጨ ቢሆን ኖሮ አመቱ ሙሉ ግድብ አያስፈልግም። ግድብ የሚያስፈልገው balance ለማድረግ ነው። ብዙ ውሃውን ወደ ድርቁ ወቅት distribute አድርጎ በዛ ጊዜ የሚመነጨው ኤሌክትሪክ ኃይል በክረምትም ከሚመነጨው ጋር የተመጣጠነ እንዲሆን ለማድረግ ነው። በዚህ በበጋ ወቅት የሚመጣው በጎን አያልፍም፣ በዛው በግድብ ውስጥ ነው የሚያልፈው። ተርባይን መትቶ ነው የሚያልፈው። ነገር ግን ለማጠራቀምና ከፍታ ለመጨመር ሳይሆን የምንጠቀምበት፣ እንደውም በማጠራቀሚያው ወቅት ያጠራቀምነውን እየመነዘርን በተወሰነ መልኩ እየተጨመርንበት ኤሌክትሪክ እንዲያመነጭ አድርገን እናሳልፈዋለን ማለት ነው። ግድቡም ላይ ያለ ተጨማሪ ጥቅም ካለ ያንንም ጥቅም አሳልፈን አልሰጠንም፣ አይሰጥምም። በአካባቢው ያሉ በተደጋጋሚ ይህንን ነገር ገልጸነዋል። አንደኛ ይሄንን ውሃ የምንመነዝረው ወደ ግድቡ ምን ያህል ውሃ ገባ፣ ከገባ በኋላ ምን ያህል በትነት ጠፋ፣ ምን ያህል አካባቢው ላይ ያሉ ማህበረሰብ ጥቃቅን ጥቅሞች አሉ። በአሁኑ ጊዜ ብናይ ትንሽ ሰዎች ማለት በቁጥር ትንሽ የሆኑ ሰዎች ይኖራሉ። ከግድቡ መጠቀም ከፈለጉ ይጠቀማሉ። ወደፊት ትልቅ ኢንዱስትሪ ቢኖር ለኢንዱስትሪ ጥቅም ይኖራል፣ ለ urbanization ም ልንጠቀምበት እንችላለን። ያንን የሚገድብ የለም። ስለዚህ የገባ ውሃ እዛ ጋ ያለውን መጠነኛ ጥቅም into account ወስዶ የሚወጣ ውሃ ይታሰብና በዛ ልክ ነው የምንተነትነው ማለት ነው። Hydrology ው ምን ያህል ውሃ ወደ ታች አለፈ የሚለው። ስለዚህ ይሄም አስቸጋሪ ጉዳይ አይደለም። ስለ አሞላሉ ስንመለከት የተለያዩ ዞኖች አሉ። ዝም ብሎ simplistic ነገርም አይደለም። እኔ በቀላሉ የሚታለፍ አይደለም። ምክንያቱም ድንበር ተሻጋሪ ወንዝ ስለሆነ በተለያየ ጊዜ በዓለም አቀፍ ሕግም በእኛም recognize በምናደርገው እንደ CFA አይነት framework ንም ብንመለከት በሱ recognize የምናደርገው ተገቢ የሆኑ ጉዳዮች አሉ። አንዳንድ ቦታ ላይ የድርቅ threshold የምንለው አሁን በስምምነት 37 ላይ መጥተናል። 35 40 አልነበረም፣ 37 ላይ መጥተናል። ይሄ ደግሞ ተቀባይነት ባለው international definition ነው። አልፎ የተሰጠ የለም፣ አንሶ ለእኛ የተጨመረ የለም። እዚህ በዛ መሰረት እስከዛ ድረስ የ environmental flow ስለሚባል በታሪክ የዚህ መጠን ላይ እስኪደርስ ድረስ ያለው ውሃ ያለ ችግር ይለቀቃል፣ ወደ ታች ይለቀቃል። ያም ቢሆን በሚለቀቅበት ጊዜ ማመንጨት ከጀመርን በኋላ ያ ውሃ የሚያልፈው በተርባይን ነው። የእኛ የምናገኘው ውጤት ከግድቡ ኤሌክትሪክ ማመንጨት ነው በዋነኛነት። ስለዚህ ያም ውሃ ቢሆን ከፍታ ለመጨመር አልተጠቀምንበትም እንጂ ኤሌክትሪክ ማመንጨት አልከለከለንም ማለት ነው። ስለዚህ ውሃውን ተጠቅመንበታል። ነገር ግን ሰው ብዙ social media ላይ የማየው የከፍታ የመጨመር ጉዳይና ኤሌክትሪክ የማመንጨትን አንድ ላይ ተደባልቆ ይታያል። የተለያዩ ነገሮች ናቸው። መቼ ነው ኤሌክትሪክ ማመንጨት የምንጀምረው? የሚያውቅ ሰው ቢኖር ቢነግረኝ። ከጋዜጠኞች የሚያውቅ ሰው አለ? የመጀመሪያው ዓመት በሩን ከዘጋንና ማጠራቀም ከጀመር ማመንጨት እንጀምራለን። ከሙሌት እና ከፍተኛው ደረጃ ላይ ከመድረስ ጋር አይገናኝም። ግድባችንን ካያችሁት ከ500 ሜትር ከባህር ጠለል ጀምሮ እስከ 645 ድረስ ከፍታ አለው። የ145 ሜትር ከፍታ። ውሃው ሙሉ በሙሉ በሚሞላበት ጊዜ 640 ሜትር ድረስ ሊመጣ ይችላል ለተወሰነች ጊዜ። ግን በአመቱ ሙሉ ደግሞ ሙሉውን scenario ነው የምነግራችሁ። ከጥቅም ላይ ይውልና እስከ 625 ድረስ እንዲወርድ ይደረጋል። አማካይ center of gravity ው 628 ላይ ነው። ያንን ከ625 እስከ 640 ይሆንና center of gravity ው 628 ላይ ነው። ያ 123 ሜትር ከተርባይኖቹ ከተቀመጡት level difference አለው ማለት ነው። ከ128 ስንመለከተው እንግዲህ ወደ 123 ሜትር ከፍታ በመውሰድ ከፍተኛውን የማመንጨት አቅም ማመንጨት ይችላል ማለት ነው። እታች ሲሆን ታች ላይ በሚወርድበት ጊዜ 595 level የምንለው ደግሞ stage one ሙሌት ስንጨርስ የምንደርስበት ነው። ያ ራሱ 90 ሜትር ከፍታ አለው። ስለዚህ discharge ኡ አለ። ውሃው አንዴ መዘጋት ከጀመረና ማጠራቀም ከጀመረ የሚያልፈው ውሃ ሁሉ ወይ በተርባይን ነው የሚያልፈው ወይም ደግሞ ተርባይኖቹ ምናልባት አልሰራ ካሉ በ bottom outlet በሚባለው ነው የሚያልፈው። ስለዚህ ከ90 እስከ 123 ባለው H የመስራት ጉዳይ ነው ማለት ነው። እዚህ የሚያሳስብ ነገር የለም። Stage one ላይ ያለውን ትንሽ ዝርዝር ነገር አለው። በመጀመሪያው ዓመት የሚመጣው የማመንጨት አቅም ታውቁታላችሁ። ሁለት ተርባይን ናቸው እንድናስነሳ ያደረግነው። Smart design ነው የግድባችን design። Smart ያደረገው ምንድን ነው? እታችም እያለ ውሃ ሁሉም ብዙዎቹ ተርባይኖች የተደረደሩበት level ም ሳይደርስ ማመንጨት እንዲጀምር ነው። ምክንያቱም ብዙ steel structure እና የተርባይን ስራዎች ስላሉት ማለት ነው። እና ታች እያለ ከ4.95 ቢሊዮን ሜትር ኩብ ውሃ እንዳጠራቀመ በሁለት ተርባይን ማመንጨት ይጀምራል። ይሄ የመጀመሪያው ዓመት ሙሌት ነው የምንለው። የበለጠም መሙላት እንችል ነበር። ነገር ግን ትንሽ ከፍ ብሎ ደግሞ ይሄኛው 495ቱ ተርባይኑ የተቀመጠው 560 ላይ ነው፣ 545 አካባቢ ነው። ግን የውሃ ከፍታ 565 ስለሚፈልግ ከዛ ጀምሮ በዛ እያመነጨ ይሄዳል። ውሃው ግን ከፍ ሊል ይችላል። ገና 11ዱን ተጨማሪ ተርባይኖች ሳንተክል ግን ውሃውን ወደዛ 595 ማምጣት አንችልም። ምንድን ነው የሚሆነው? በዛ በተቀመጡት ቀዳዳዎች ይሄድና power house ኡን ምኑን ያበላሽብናል። ያ እንዳይሆን ከ595 በታች ገድበን፣ ከ590 በታች ገድበን ያንን በሁለቱ ተርባይን እያመነጨን እንቆያለን ማለት ነው። የመጀመሪያው ዓመት እንግዲህ መቼ እንጨርሳለን ነው ያለው? በ2020 መጨረሻ testing ስራውን ሁሉ እናጠናቅቅና test እናደርጋለን። Immediately testing ኡ እንዳለቀ ማመንጨት ይጀምራል። የሁለተኛው ዓመት ክረምት ሳይመጣ ማለት ነው። እሱን አንድ milestone ነው ማለት ነው። የመጀመሪያው ብስራት ነው ለኤሌክትሪክ ማመንጨት ከህዳሴ ግድብ። ከዛ ቀጥሎስ የስራችን ሁኔታ ነው እንጂ የሚወስነው የግድቡን የውሃ መጠን መጨመር የመያዝ ጉዳይ አይደለም። የስራችን ሁኔታ 11ዷን ተርባይን ብረቱን አስቀምጠን ተርባይኖቹን ተክለን የመሳሰሉት በቀሪው አንድ ዓመት ስራውን ከጨረስን ውሃውን 595 እናደርሳለን። ሁሉንም ስራ ካልጨረስን ያው የ engineering ስራዎች አሉት። በር መዝጊያውን ብቻ ለመጨረስ ሞክረን ውሃውን ግን ከፍ አድርገን መያዝ እንችላለን። እዚህ ሁለተኛው ዓመት ላይ ሲመጣ ምናልባት በዛ ዓመት severe drought የምንለው ከ31 ቢሊዮን ኪዩቢክ ሜትር፣ 37 አይደለም፣ ከ31 በታች ከመጣ አስቡት፣ ወደ 31 ወደ ታች ሲሄድ የእነሱ reservoir ኦች በጣም ዝቅተኛ level ላይ ከሆኑ ውሃ የላቸውም። ስለዚህ አደጋ ላይ ይወድቃሉ። ለሱዳን ለግብጽ ሲከፈል ያ 31 በዛ ዓመት እኛ ኤሌክትሪክ አመንጭተንበት ውሃውን እናሳልፋለን፣ ከፍታ አንጨምርም ማለት ነው። ይሄ ነው cooperation ማለት። ከዛስ በኋላ በሚቀጥሉት ዓመታት 595ን ከዘጋን በኋላ ከ595 ተርባይኖቹ ዝቅ ብለው ነው ያሉት። በ595 ከፍታ ላይ ውሃ ኤሌክትሪክ ማመንጨት ይጀምራሉ። ከዛ ደግሞ ከ595 እስከ 625 ያለውን reserve storage ማጠራቀም እንችላለን ማለት ነው። ያ reserve storage በተመጠነ መልኩ በየአመቱ 11፣ 10.5 የመሳሰሉት ተጨማሪ ውሃ እየጨመርን የ30 ቢሊየን ሜትር ኪዩብ መጠን ያለውን ተጨማሪ ከታች ካለው 18.5 ጋር አጠቃላይ 49.5 እስኪደርስ ድረስ እንሞላለን ማለት ነው። ይሄ ነው 625 ላይ የሚያደርሰን። ከዛ ከ625 እስከ 640 ደግሞ ያለው በጣም optimal high efficient ሆኖ ተርባይኖቻችን እንዲያመነጩ የሚያደርገን ትልቅ ከፍታ የሚሰጠን ነው። በዚህ መሀል ባለው ድርቅ እንግዲህ ሰፊው ጭቅጭቅ የነበረው ድርቅስ ቢከሰት በመሀል ነው። ድርቅ ቢከሰት በመሀል ትብብር ማድረግ ነው። እዚህ ላይ የተጠራቀመ ውሃ ይዞ ታች አትክልቶች የሚደርቁበት ምክንያት የለውም። ስለዚህ እዚህ የተጠራቀመውን ውሃ የምንለቅበት mechanism የእኛን ግድብ መልሶ ወደ ታች እንዳያወርድ ጥንቃቄ ማድረግ፣ እነኚህን ደግሞ ለመወሰን ከድርቅ ትንተና አኳያ በትክክል ማስቀመጥ ነው። ይሄ ስንሰራ እንግዲህ ከ37 በታች ከመጣ ከ595 በላይ ገብተናል። ከ37 በታች ከመጣ በዛ ዓመት የገባውን ያን ውሃ መጠን 37 ላይ ከሆነ 37ቱም ውሃ መንጭቶ እንዲያልፍ ማድረግ፣ ከፍታ መጨመሪያ ሳይሆን፣ ከዛ የበለጠ ውሃ ደግሞ ሲሆን የበለጠ መያዝ፣ normal range የምንለው አለ ከ37 እስከ 47። በዚያ ጊዜ የተወሰኑ ውሃ እንይዛለን። Acceleration ነው decelerated zone የምንለው አለ ከ37 እስከ 47። 37ቱን አመንጭተንበት እያሳለፍን ተጨማሪ ነገር የምናገኘው እስከ 47 ድረስ limit ኣችን 10 11 በየአመቱ ልንጨምር ስለሆነ እዛ ጋር ያለውን normal ሳይሆን decelerated filling እንላለን። ቀጥሎ normal filling ይመጣል። ከዛ accelerated filling ይመጣል። Accelerated filling ከ52 ቢሊየን ኪዩቢክ ሜትር በላይ ከመጣ ፍሰቱ ያን ጊዜ ደግሞ የበለጠ ውሃ እንይዛለን። እስከ 20 ቢሊየን ሊሆን ይችላል በአመት። ይሄ ነው በ hydrology በደንብ ተተንትኖ ቴክኒሽያኖች በደንብ ተስማምተውበት technical expert ኦች ቁጭ ብለው ሞዴል ሰርተው የቱ ጋ ነው። ይሄን ስናደርግ ሁልጊዜም እኛ ውሃው በተርባይን ውስጥ ስለሚያልፍ ኤሌክትሪክ ማመንጨት ችግር አይደለም፣ የ efficiency ልዩነት ነው የሚያመጣው ነው። ስለዚህ እውነተኛው ትብብር በ transboundary በዚህ መልክ ነው establish የሚደረገው። ከዚህ ይሄን በምንሰራበት ጊዜ እዛ ውስጥ ተደብቀው የሚመጡ ቁጥሮች ለምሳሌ ሲነሱ የነበሩት አሁን ብዙ ማንሳት አያስፈልግም፣ ግን እንደዚህ አይነት ቁጥሮች ሲመጡ የሚያመላክቱት ነገር ስላለ፣ ከሌሎች የቀደሙ ስምምነቶች ጋር የሚያመላክቱት ስላለ እሱ ደግሞ ይተነተንና እሱ ስምምነት ውስጥ እንዳይገባ መከላከል ይደረጋል። ያ ነው የሀገር ጥቅም የሚከበርበት መንገድ ያ ነው። እንዲሁ በቀጥታ ዝም ብሎ የሚታየውና በሁለት sentence የሚጻፍ ነገር አይደለም። ብዙ ውስጥ ያሉ detail ኦች አሉ። ለምንድን ነው ይህን ቁጥር እምቢ የምትሉት? ለምንድን ነው ከፍ ያለው? ለምንድን ነው ዝቅ ያለው? ምክንያቶች አሉት ማለት ነው እያንዳንዱ። ስለዚህ ለማመንጨት የሚወስደው ጊዜ ይታወቃል ወይ? በደንብ ይታወቃል። ማመንጨት የሚጀምረው የመጀመሪያ ዓመት ውሃ መያዝ በያዝን የመጀመሪያው ዓመት። ይሄ ከግብፅ ጋር አያያዝም፣ ከሱዳን ጋር አያያዝም፣ የእኛ የ construction ፍጥነት ነው። ሁለተኛውንም 11ዱንም ተርባይን ለመጨመር በሁለተኛው ዓመት ካለቀልን እንጨምራለን፣ ካላለቀ ደግሞ በሶስተኛውም ዓመት ሊሆን ይችላል። እኛ የሚያቀድነው በ2015 ወይም በ2022 በፈረንጆች አቆጣጠር ሁሉም ስራ ያልቃል ነው። የመጀመሪያው ስራ በ2020 መጨረሻ ላይ አልቆ በ2021 መጀመሪያ ላይ testing ሁሉ አልቆ ማመንጨት ይጀምራል ነው። እነኚህን ቀኖች መያዝ ይቻላል። ከዛ slide ካረግን ያው የ construction ችግር ነው እንጂ የሌላ ሰው ችግር አይደለም፣ የራስ ችግር ነው። አሁንም ከዚህ በፊት በነበረው ብዙ ችግር ውስጥ ገብተን ብዙ ፈቅ አላልንም ግንባታው ላይ፣ ገና አሁን ተስተካክሎ ብዙ ነገር እየተሰራ ነው። አጠቃላይ ሙሊት የምንለው እዛ ያለው 625 ላይ በስንት ዓመት ታደርሱታላችሁ? 2 ዓመት እዛ ጋር 595 ደርሰናል። በተጨማሪ 2 ዓመት ሊደርስ ይችላል። Accelerated zone ፍሰት ካገኘን ወይም ደግሞ እስከ 6 ተጨማሪ ዓመት ወይም 4፣ 5 እያለ ይሄዳል ማለት፣ 2፣ 3፣ 4፣ 5 እያለ እንደ hydrology condition ኑ ማለት ነው፣ እንደ ፍሰቱ መጠን ማለት ነው። ለዚህ ነው እዛ statement ውስጥ የምታዩት እንደዚህ አይነት ቃላቶችን። ስለዚህ በአጠቃላይ ሙሉ በሙሉ ለመሙላት አማካይ 6 እስከ 7 ዓመት ይፈጃል ማለት ነው። ከ4 እስከ 7 ዓመት፣ accelerate ሲሆን 4፣ ነገር ግን normal ፍሰት ከመጣ፣ normal range ውስጥ ከሆነ 6 እስከ 7 ዓመት ይፈጃል ማለት ነው። ሌላው አደጋ ለመቀነስ መፍትሄ የመሳሰሉትና ስጋቶች ምንድን ናቸው የሚሉ ተነስተዋል። በማንኛውም ድርድር ውስጥ ስጋት ይኖራል። አንዱ አካል በቃ ይሄ ነገር አልተስማማኝም፣ በዚህ አልስማማም ብሎ እንደገና ከዜሮ ሊያስጀምር ይችላል። አንዱ ስጋት ተብሎ ሊወሰድ ይችላል። ሌላ ምን ልበላችሁ? ምን አለ ስጋት? ስጋት ብዙ ሊገጥመን አይገባም፣ ሊያስጨንቀን አይገባም። እንዳመጣጡ ደግሞ መፍትሄ ይደረግለታል ማለት ነው። ትናንት የወጣው አቋም ለአባይ ውሃ አጠቃቀም የቅኝ ግዛት ስምምነት አያመላክትም ወይ? በፍጹም እንዳያመላክት እኮ ነው ሌት ተቀን ሰርተን ስንደራደር የከረምነው። እንዳያመላክት መከላከል፣ በህግ ማዕቀፉ በቀጣይ ዲዛይን ሲደረግ ደግሞ loophole እንዳይኖር በትክክል ማየት ነው። እና እስካሁን እንደዛ አይነት ነገር የለም። በቀጣይም አይኖርም። ቢኖርም አይፈረምም። Evaluate ተደርጎ ነው። ስለዚህ ተስተካክሎ ሁሉ ነገር እና የኢትዮጵያ ጥቅም an inch አይሰጥም። ሌሎቹም ደግሞ የራሳቸውን ጥቅም አሳልፈው አይሰጡም። ሁሉም ለራሱ ነው የሚከራከረው ብያቸዋለሁ መነሻ ላይ። ነገር ግን internationally accepted ወደሆነ principle ውሃ አመንጪ ሀገር ነን፣ የመጠቀም መብት አለን፣ ድሮ አልነበረንም ተብሎ ይጻፍ ነበር። አሁን ያንን ascertain የማድረግ ነው። እኛ የምንጠቅሳቸው ስምምነቶች አሉ፣ እንደ CFA፣ እንደ DOP፣ እነሱ የሚጠቅሱት አለ። ሁሉም የየራሱ መጥቀስ ይችላል። ግን አሁን ዲዛይን የምናደርገው እነኝህን into account ሙሉ የሚያሟላ ሳይሆን ራሱን ችሎ ህዳሴ ግድብን እንዴት አድርገን operate እናድርግ፣ የእኛ የምናምንባቸውን ህጎች violate ሳያደርግ ማለት ነው። Principle እና መርሆቹን በትክክል ይዞ የሚሄድ ማለት ነው። ውሃ መጠቀም መብትን እንደዚሁ ያው በ technical ሰበብ የ principle ኦቻችን እንዳይገፉ የማድረግ ነው። ስለዚህ እነኚህን ወስደን አጠቃላይ ግድቡ እንደ ምን global ጥቅም አለው የሚለውን ነገርም ደግሞ ማየት ያስፈልጋል። ትንሽ infrastructure አይደለም፣ ለሀገራችን በርካታ ነገሮች ይሰጣል። ትልቅ energy ነው። ትልቅ energy በምናመነጭበት ጊዜ የራሳችንን የ socio economy transformation ለማሳካት ትልቅ መሰረት ነው። ያለ energy ኢንዱስትሪ የለም፣ service የለም። ያለ energy ግብርና ራሱ ምርታማነቱ አያድግም። በርካታ ነገሮች፣ ጤና፣ ትምህርት፣ ሁሉ ነገር ማያያዝ ይቻላል። ለእኛም የህልውና ጉዳይ ነው የምንለው ለዚህ ነው። እኛ ይህንን ኤሌክትሪክ እንደ commodity ው ብቻ ሳይሆን ምንድን ነው ተጨማሪ ጥቅም የሚሰጠን የሚለውን በደንብ ማጤንና ከዚያ ዙሪያ መተንተን ያስፈልጋል። ሙያተኞች፣ የሚዲያ ሰዎች ይህንን አይ እናንተ የ development ጉዳይ ነው አይደለም። አንዲት እናት በምትወልድ ጊዜ ኤሌክትሪክ በሌለው አካባቢ በምትወልድበት ጊዜ በቀላሉ ትሞት ትችላለች። መድኃኒት ሊበላሽብን ይችላል። የህይወት ጉዳይ ሆነ ማለት ነው። የመጠጥ ውሃ ፓምፕ ማድረግ ካልቻለ ንጹህ መጠጥ የመብት ጉዳይ ይሆናል። የኢኮኖሚ ጉዳይ ብቻ አይደለም። ስለዚህ ሁሉንም ችግሮች actually አብሮ ማያያዝ ይቻላል። ለ argument ከሆነ ደግሞም ግልጽ ነው። በድህነት ውስጥ መቆየት ራሱ ትልቅ የችግር ስለሆነ እና መብት ስለሆነ፣ የመብት ጉዳይ ስለሆነ ከዚህ ውስጥ ቶሎ ለመውጣት ሀገራችን ይሄን ትፈልገዋለች።
በተጨማሪም ያው የመጠቀም መብትን ያረጋግጣል በዚህ በነበረው። ከዛም ውሃ የመቆጠብ፣ የሚቆጠብበት ምክንያት ብዙ በ flood የሚባክነውን ውሃ ወደ ታች ሲፈስ በትነት የሚባክነውን ውሃ save ያደርጋል። ለታችኞቹ ሀገሮችም ከኛ ጋር ያው ኃይል አመንጭቶ ስለሚሄድ ተጨማሪ ውሃ source ይሆናል ማለት ነው። የሚባክነውን አጠራቅሟል፣ ባንክ ሆኗል። ከዚህ ባንክ ድርቅ በሚመጣበት ጊዜ እየተመነዘረ ይሄዳል። እና አሰራራችን ምንድነው? 625 እና 640 መካከል ጥሩ ዝናብ ባለባቸው አመቶች በሙሉ በዛ መሀል ነው የምንሰራው። በኋላ ድርቅ በሚመጣበት አመት ለምሳሌ 30 ቢሊየን እንደ 1977ቱ አካባቢ የተከሰተውን ድርቅ ብታስታውሱ ፍሰቱ 29 ቢሊየን ብቻ ነበር። በ29 ቢሊየን በእኔም በኩል ኤሌክትሪክ ለማመንጨት አይበቃኝም። አማካዩ ላይ ነው፣ ታውቁታላችሁ። ያ ስለሌለ እኔም አጠራቅሜ ከያዝኩት ውሃ እለቃለሁ። በምን መጠን ያንን govern የምናደርግበት የጋራ matrix አዘጋጅተናል። ድርድር ማለት ያ ነው። እዛ ውስጥ ገብቶ ያን technically ምን ያህል ነው የሚለውን በሳይንስ መሰረት በማድረግ፣ ተቀባይነት ባለው ሳይንስ መሰረት በማድረግ ያን document እናዘጋጃለን ማለት ነው። አዘጋጅተናል። እሱ ላይ ድርድሮች አሉ እና ያን በምንሰራበት ጊዜ በዛ አመት ለመጀመሪያው episode 29 ከሆነ፣ አንዱ አመት 29 ከሆነ ምን ያህል ከ reserve storage እመነዝርና ኃይል አመነጭበታለሁ የሚለውን የምወስንበት table ነው ማለት ነው። Guideline ማለት ያ ነው። Rules and guidelines። ቀጥሎ የሚመጣው አመት ጥሩ ዝናብ ከሆነ እሰየው፣ ካልሆነ ደግሞ ሁለተኛ አመት ላይ ምን ሊከሰት ይችላል? ሌላ ድርቅ። የ1977 አሁን ተከታታይ አመታት በጣም ዝቅተኛ የፍሰት መጠን ነበር። ስለዚህ በሚቀጥለው አመት ለምሳሌ በፊት 625 ላይ ከነበረ በቀጣይ አመት ያንን ለማመንጨት 2-3 ሜትር ወደ ታች ወርዳለሁ። ለምሳሌ 620 ላይ ደርሻለሁ ልበል። እንግዲህ ተጨማሪ ውሃ ለቀቅኩ ማለት ነው። ይሄ ተጨማሪ ውሃ ግብጾችም ሱዳኖችም ሊያገኙት የማይችሉት ከኛ reserve የተለቀቀ ነው ማለት ነው። ይሄ ማለት እንግዲህ ህዳሴ ግድብ ከፍተኛ ጥቅም ለታችኞቹ ይሰጣል የምንለው ለዚህ ነው። ከተጠራቀመ ውሃ በእኛም በኩል ኤሌክትሪክ የበለጠ ስለምንፈልግ ትንሽ ውሃ ስለሆነ ከ625 በላይ ገባው እንለቃለን። በእነሱም በኩል ደግሞ ተጨማሪ ውሃ ድርቁን ለመቋቋም mitigate ለማድረግ ይጠቀሙበታል ማለት ነው። እዚህ ይሄንን እንይዛለን። በሁለተኛው ዓመትም ደግሞ እንደገና ድርቅ ከሆነ ከ620ው ምን ያህል ወርዳለሁ እያለ እያለ አምጣውና እንግዲህ ከ625 ከ595 የሚያስወርድ ካለ አይነት ድርቅ ከመጣ ነገሩየው ከባድ ነው። Famine ሊከሰት ይችላል የተለያየ ቦታ፣ ግን እየወረደ እየወረደ ይሄድና እዛው 595 ድረስ ይወርዳል ማለት ነው። ይሄ እንግዲህ እንዳይሆን ድርቅ ስለተከሰተ ሁሉንም ውሃ እንዲያጠንፍፈን አንሰጥም፣ በተመጠነ ልኩ። ያም ከኛ ኤሌክትሪክ የማመንጨት ፍላጎት optimize ይደረጋል። ከዛ optimization አጠቃላይ ደግሞ የተወሰነ የታችኞቹ መቋቋም እንዲችሉ የሚሰጥ ተጨማሪ ውስጡ ታክሎ ማለት ነው። ጎርፍ ይከላከላል የመሳሰሉት ነገር። ስለዚህ transform ማድረግ ያለብን እዚህ የውሃ ጭቅጭቅ ላይ ሳይሆን economic integration በስፋት ሌሎች ነገሮችን የማየት እና የበለጠ እንደ ሌሎቹ ክፍለ ዓለማት የምንተባበርበት፣ አፍሪካን በአጠቃላይ transform የምናደርግበት ነው መሆን ያለበት። እንዲሁ መፈታት ሲችል የማይረባ ጭቅጭቅ ውስጥ ተቀምጦ እንደ ጠላት እየተያዩ መኖር ዋጋ የለውም። በትብብር ብዙ ጥቅም ይገኛል የሚለውን ብንወስድ።